ሰላም ሰላም፣ እንዴት ናችሁ ወገኖቼ? ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ። እርግጠኛ ነኝ ትወዱታላችሁ። እንግዲህ ከዛ በፊት ለዚህ ቪዲዮ አዲስ የሆናችሁ እንኳን ደህና መጣችሁ። ቲቲ ሀበሻዊት እባላለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ የደውሏን button በመጫን በማንኛውም ጊዜ ቪዲዮ ስለቅ ይደርሳችኋል። ከዛ በፊት ደግሞ እስከ ዛሬም አብራችሁኝ ለቆያችሁ፣ ለምታበረታቱኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁ። በድጋሜ በጣም አመሰግናችኋለሁ፣ አከብራችኋለሁ፣ ወዳችኋለሁ። ከዛ በፊት ደግሞ ኢትዮጵያ ሀገራችንን ሰላም ያርግልን፣ እርስ በርሳችን ያፋቅረን፣ ለተጎዱት ረጂ ያድርገን፣ ሰጪ ያድርገን፣ የሰው ችግር ይሰማን። ሌላውም እንደዚሁ ደግሞ በአረብ ሀገር ለሚሰቃዩ እህት ወንድሞቼ እግዚአብሔር አምላክ ይድረስላቸው። ምንጊዜም ጸሎቴ ናቸው። እንግዲህ አሁን ወደ ቪዲዮ እሄዳለሁ። ለዛሬ ለየት የሚያደርገው specially ላገባን ሴቶች ለእኛ የሚጠቅመውን ነገር፣ ለእኔ የጠቀመኝን ነገር ነው ይዤላችሁ የመጣሁት። ብዙ ጊዜ እናቶቻችን የሴት ልጅ ደስታ ቤቱን ይሞላዋል ይላሉ። እውነታቸው ነው። አስታውሳለሁ፣ እናቴ እንደዛ ትል ነበር። የሴት ልጅ ደስታ ቤቷን ትሞላዋለች፣ ቤቱ ሁሉ በደስታ ይሞላል ትላለች። እርግጥ ነው። እስቲ እኔ ደግሞ የመሰለኝን ልንገራችሁ የጠቀመኝን። እኛ ሴቶች ከምንም በላይ ስነ ምግባር ያለን ሰዎች ከሆንን፣ የሰውን ክብር የምናከብር፣ ሰዎችን የምንደግፍ፣ የምናጽናና ከሆንን፣ ምክንያቱም ሰዎች ምንጊዜም ሲያቀርቡሽ ያንቺን ውጫዊ ነገር ነው የሚያዩት። ሰው ታከብራለች ወይ፣ እንዴት ነው፣ ትህትና አላት ወይ ብሎ ነው የሚለው። ስለዚህ ትዳራችንን ለማቆም በባሎቻችን፣ በትዳር አጋራችን ስነ ምግባራቸውን ሳንነካ በአግባቡ እንድንይዛቸው ስነ ምግባር ያለን ሰዎች መሆን አለብን። ይሄን ነው የምለው። ትንሽ ናቸው፣ ብዙ አይደሉም ይዣቸው የመጣሁት። ሌላው ደግሞ ሁለተኛ የምለው ነገር ቅናተኞች አንሁን። ቅናት ቤት ያፈርሳል፣ ትዳር ያፈርሳል። ምን ጊዜም ከውስጣችን ቅናት እንዳይኖር፣ የትዳር አጋራችን በሚያደርገው ነገር መቅናት የለብንም። ሲሆን ማበረታታት። ቅናት የክፋት ትልቁ ምንጭ ነው፣ ትልቁ ምልክት ነው። ምንጊዜም በሚያደርገው ነገር የምንቀና ከሆነ ትዳራችን መልካም አይሆንም። እዚህ በትዳር አጋራችን በፍጹም አንቅና፣ ቢሆን እናበርታቸው፣ ደስ እንዲላቸው እናድርግ እንጂ ቅናትን ይዘን ከተነሳን በእውነት ቅናት የክፋት ምንጭ ነው። ስለዚህ ይህንን እናቁም፣ አንቅና። በሚያደርጉት ነገር እናበረታታቸው እንጂ አንቅናባቸው። ሌላው ሶስተኛ የምለው ካፋችን የሚወጣውን ነገር ጥንቃቄ እናድርግ። በጣም በጣም ጥንቃቄ እናድርግ። ምክንያቱም ካፋችን ምን እንደሚወጣ አናውቅም። በተለይ ስንናደድ በደንብ ለይተን እንወቅ። የምንናገረውን ነገር ለይተን እንወቅ። Offend እንዳያደርገው፣ እንዳያስቀይመው፣ በኋላ ደግሞ ሲቆጭ ትዳራችን ወደ መፋታት እንዳይደርስብን ከወዲሁ ቅናት እንደምንጠላ ሁሉ ካፋችን የሚወጣውን ቃል በጣም በጥንቃቄ ማድረግ አለብን። ይሄ አንድና አንድ ነው። ምክንያቱም ካፋችን የማንቆጠብ ከሆነ መናናቅ ይመጣል። እርስ በርሳችን እናናቃለን። እሱም በሚቀጥለው አንቺ እንዳዋረድሽው ቀጥሎ ያዋርድሻል። ያ ንቀት ያመጣል ቤት ውስጥ ማለት ነው። ስለዚህ ካፋችን የሚወጣው ነገር በቻልን መጠን ትዕግስት በተሞላበት በጥንቃቄ አድርገን፣ ሊያስቀይመን ሊያናድደን ይችላል አንዳንድ ነገሮች ስናይ፣ ግን ካፋችን የሚወጣውን ተጠንቅቀን በትዕግስት እንለፈው። ያ በጣም ጥሩ ነገር ነው ለራሳችን፣ ለትዳራችን፣ ትዳራችን እንዲቆም፣ ልጆቻችን እንዲያድጉ፣ እንዳይበተኑ ስለሚረዳን በትዳራችን ላይ የምናደርገውን ንግግሮች እንዳያስቀይም አድርገን ካፋችን በጥንቃቄ ትህትና በተሞላበት መንገድ እንድናደርግ እላችኋለሁ። ይሄ ነው የኔ በጣም ትልቁ የሚያስጨንቀው ነገር ስለሆነ ይሄንን መጠንቀቅ አለብን ነው የምለው። ሌላው ደግሞ አራተኛ ብዬ የያዝኩት over አንሁን። ከትዳር አጋራችን ጋር ለምሳሌ የምንወጣ ከሆነ overact አናድርግ፣ ለይተን እንድናይ አናድርግ። ከእሱ ጋር ነው ያለነው፣ ከባላችንም ከትዳር አጋራችን ከሚስታችንም ጋር ከእሷ ጋር ስለሆነ focus አድርገን የምናደርገው ነገር ሁሉ ከእሷ ጋር ወይም ከእሱ ጋር የሆነ ይሁን። ከዛ ባለፈ ግን ሰዎች እንዲያዩን overact የምናደርግ ከሆነ፣ ሰው ሳይጠይቀን የምናወራ ከሆነ በጣም የወረደ ነገር ነው። ክብር እናሳጠዋለን። ለትዳር አጋራችን ክብር እንዳይኖረው እናደርጋለን። እና ክብር እንዲኖረን overact አናድርግ። Overact በጣም ከባድ ነገር ነው። እንድንታይ ልታይ ማለት ማለት ነው። በአማርኛው ልታይ ልታይ ብሎ ሁሉም ነገር እኔ ነኝ የማውቀው፣ ሁሉም ነገር እኔ ነኝ የምችለው ብለን overact አናድርግ። ይህንን እንጠንቀቅ። አምስተኛ የምለው ደግሞ በራስ መተማመን ይኑረን። እኔ በእኔ ላይ ስላየሁት በጣም ይጠቅማል። ራሳችንን አክብረን በራስ መተማመን ካለን ሁሉ ነገር ይስተካከልልናል። እመኑኝ። የትዳር አጋራችንም በእኛ ኩራት ይሰማዋል። የእኛን በራስ መተማመን ሲያይ ድጋፋቸው አይለየንም። በእኛ 100% ይኮሩብናል ማለት ነው። ስለዚህ በራስ መተማመናችን መጀመሪያ እኛ ሴቶች ብድግ እናድርገው፣ ከወደቀበት እናንሳው። እመኑኝ፣ በጣም ጠቀሜታ ያለው ነገር ነው። በራስ መተማመንን የመሰለ ማንሳት የመሰለ ነገር ለትዳር ጠቀሜታ፣ ለትዳር አጋራችን በጣም የሚጠቅመን፣ የሚተማመኑብን እንሆናለን ማለት ነው። ስለዚህ ይህንን አጥብቀን እንያዘው። ሌላው ደግሞ ስድስተኛ የምለው በትዳር አጋራችን ተመራጭ ለመሆን ግልጽ እንሁን፣ ግልጽ ሰዎች። ምክንያቱም ያ እኛ ሴቶች ባደግንበት፣ ሴቶች ብቻ ሳይሆን ማህበራዊ አስተዳደጋችን ትንሽ ድብቅ ያደርገናል። እሱን ትተን ትዳር ከያዝን፣ እግዚአብሔር ፈቅዶ የሰጠንን ትዳር ከያዝን በትዳራችን ግልጽ እንሁን። ምክንያቱም በተለይ ስለ ፍቅራችን በነፃነት ግልጽ ሆነን የተሰማንን ነገር ለትዳር አጋራችን እንንገረው። ያንን ካደረግን ትዳራችንን safe እናደርጋለን። በትዳር አጋራችን የበቃን እንሆናለን። እመኑኝ፣ ትዳር በጣም ከባድ ነገር ነው። ትዳር በቶሎ ሊፈርስ ይችላል ካልያዝነው በአግባቡ። እዚህ ዋነኛው ነገር በፍቅራችን ውስጥ ችግር እንዳይመጣ፣ በኑሯችን ውስጥ ችግር እንዳይመጣ፣ በትዳራችን ውስጥ የምናደርገውን ነገር ሁሉ ግልጽ እናድርገው። በተለይ በፍቅር ላይ የተሰማንን ውስጣዊ ስሜታችንን ግልጽ አድርገን እንንገረው። ግልጽ ካረግነው ትዳራችን የሰመረ ይሆናል። ምክንያቱም ወንዶች በተፈጥሮ በጣም በጣም በፍጥነት ነው ስሜታቸው የሚመጣው። ስለዚህ ስሜታዊ ስለሆኑ እኛም ትዳራችንን ግልጽ አድርገን መንገር፣ የተሰማንን መንገር የእኛ ግዴታ ነው። እኛ ሴቶች ይህንን ካደረግን ትዳራችን እንዳይፈርስ ቋሚ ሆኖ እንዲኖር አጥብቀን እንይዘዋለን ማለት ነው። ስለዚህ በትዳራችን ውስጥ የሚመጡ ነገሮችን ለመቋቋም በፍቅር ጊዜ ያለንን ስሜታችንን ግልጽ አድርገን እንነጋገር። ነገሮች ሊያሳፍሩን ይችላሉ፣ ግን የትዳር አጋራችን የኛ ስለሆነ ግልጽ አድርገን እንንገረው። ግልጽ ከሆንን ምንጊዜም ትዳራችን ደስታውን ይዞ ይቆይልናል ማለት ነው። ችግርም ካለን በግልጽ መነጋገር፣ የሚከብደንም ነገር ካለ በግልጽ መነጋገር፣ የሚቀለንም ነገር ካለ በግልጽ መነጋገር። ይገባችኋል የምላችሁ፣ ትዳራችንን ለማቆም ፍቅራችንን ለማጠንከር ግልጽ እንሁን። አሁንም ደግሜ እላችኋለሁ፣ ግልጽ እንሁን። እኔ ከእናንተ ተሽዬ አይደለም፣ ግን በኖርኩት ጊዜ ያየሁትን ለእኔ የሆነልኝን ነው የምነግራችሁ። በትዳራችሁ ግልጽ እንሁን። ግልጽ ከሆነን ሁሉ ነገር ይስተካከልልናል። ሰባተኛ የምንለው ደግሞ ባገኘነው ነገር ሁሉ ደስተኛ እንሁን። በትንሿም ነገር ደስተኛ ከሆነን ትዳራችን ቆንጆ ይሆንልናል። የሌለንን ነገር ፈጣሪ ይሰጠናል፣ ያስተካክልልናል። በተሰማን ነገር ሁሉ ደስተኛ ከሆንን ትዳራችን፣ ልጆቻችን፣ ባለቤታችን ደስተኛ ይሆናል። ያንን ስል ቅድም መጀመሪያ አርዕስቱ ላይ እንደነገርኳችሁ የሴት ደስታ ለትዳር ትልቅ ድምቀት አለው። እኛ ሴቶች ደስተኛ ከሆንን፣ በተቻለን መጠን ባገኘነው አጋጣሚ በተሰማን ነገር ሁሉ ደስተኛ ከሆንን፣ ውስጣችን ልባችን ድረስ ደስታው እንዲሰማን ካደረግን ትዳራችን ትልቅ ድምቀት ይኖረዋል። ልጆቻችን ደስተኛ ይሆናሉ። ትዳር አጋራችን ደስተኛ ይሆናል። ቤተሰቦቻችን ደስተኛ ይሆናሉ። ስለዚህ ትዳራችንን ደስተኛ እንድናደርግ ራሳችን ስለሆነ በተሰጠን ነገር፣ ፈጣሪ በሰጠን ነገር ደስተኛ ሆነን እንቁም። ያን ጊዜ ትዳራችን ያማረ ይሆንልናል። ስምንተኛ የምለው ደግሞ ቀና እንሁን። ቀና አመለካከት ይኑረን። በትዳራችን ውስጥ ምንም አይነት የጥርጣሬ መንፈስ ሳይኖረን ቀና ሆነን ከቆየን፣ ነገሮችን ሁሉ ተጠራጣሪ ካልሆንን እምነት ያለው ትዳር ይኖረናል። ከተጠራጠርን ግን ሴጣን በዛ ውስጥ ገብቶ ስራውን መስራት ስለሚችል መንገድ ቦታ አንክፈትለት። ስለዚህ በትዳራችን ደስተኛ እንሁን፣ ቀና እንሁን፣ ተጠራጣሪ አንሁን። ይህንን ስል ይገባችኋል። የትዳር አጋራችን በሚነግረን ነገር ሁሉ ተቀብለን ያለ ጥርጥር እንስማው። የተቀበልነውን ነገር ውሸትም ቢነግረን አንጠራጠረው፣ እንቀበለው ነው የምለው። ይህንን ስል ብዙ ሰዎች ላይቀበሉኝ ይችላሉ፣ እርግጠኛ ነኝ። ግን እመኑኝ፣ ተጠራጣሪ ከሆንን እያባስነው ነው የምንሄደው። ተጠራጣሪ መሆን የለንም። የጥርጥር ነገር መጥፎ ነው፣ ሌላም መዘዝ ይዞ ይመጣል። ስለዚህ ቀና አመለካከት ኖሮን ጥርጣሬን ከተውነው እመኑኝ ትዳራችን ያማረ ይሆናል። የተጠራጠርነው ነገር ሁሉ ችግር ውስጥ ስለሚጨምረን ቀና አመለካከት ይሁነን ነው የምለው። ዘጠነኛ የምለው ደግሞ የትዳር አጋርሽ ወይም የትዳር አጋርህ የሚያከብረውን ሁሉ እናክብር። ያ ማለት የትዳር አጋርሽ የሚያከብረውን ሰው፣ ለምሳሌ ሰዎች ይሆናል፣ ቤተሰቡን ይሆናል፣ በጣም የቅርብ ጓደኞችን ይሆናል፣ የስራ ባልደረቦችን ይሆናል። ግን እሱ የሚያከብረውን እናክብርለት። እሱ የሚያከብረውን እናክብርለት፣ በንቀት አንየው። ትዳር አጋራችን የሚያከብረውን በስርዓት ከያዝን፣ even እንኳን እሱ ያከበረውን ነገር ይዘን እኛን ግን ያልመሰለን ነገር ይሆን ካለ በጥንቃቄ እንንገረው። ምክንያቱም ችግር እንዳያመጣ። እሱ ያከበረውን ካወረድነው ለእኛ ንቀት ይሆንብናል፣ እንዲጠላን እናደርገዋለን። ስለዚህ ቤተሰቦቹን እናክብር፣ ጓደኞቹን እናክብር፣ የስራ አባል እናክብር፣ ያከበረውን እናክብር። ያንን ስናደርግ የትም ቦታ ይዞን ይሄዳል፣ አያፍርብንም። ደስ ብሎት ነው የሚያስተዋውቀን ለማንኛውም ሰው። ችግር ካለ በቤታችን በራችን ዘግተን ይሄን አይነት ሰው እንዲህ የሆነ ነገር እኔ ትንሽ የተሰማኝ ነገር አለ፣ እንዴት ይመስልሃል ብለን በአግባቡ በጥንቃቄ በዝግታ እንንገረው። ከዛ ውጪ ግን አይ ይህንን ሰውዬ አልወደውም፣ ይህንን ሰውዬ ከእሱ ጋር እንዳትሆን ምናምን፣ በፍጹም ከእሱ ጋር እንዳላይህ አልፈልገውም፣ እኔ በጣም ያስጠላኛል ምናምን የሚባል word ማቆም አለብን። ያንን ካላደረግን ግን ችግር አለው። ወንዶች በጣም በጣም ቀላል ቀላል easy easy ናቸው። አንዴ ከጠሉን ይጠሉናል። ስለዚህ ትዳራችን እንዲያምር የምናደርገው ትልቁን ስፍራ የምንይዘው እኛ ሴቶች ነን። ይህንን ላገቡ ሰዎች ነው ደግሜ የምነግረው። ትዳራችን እንዲያምር ቀና አመለካከት እንዲኖረን የእኛ ሴቶች ትልቅ ስፍራ አለው፣ ትልቅ ቦታ አለው። ስለዚህ ትዳራችንን መያዝ የምንችለው እኛ ነን። 10ኛ ልንገራችሁ። 10ኛ የምለው ነገር በፍጹም የትዳር አጋርሽ የማይወደውን ነገር የማይወደው ቦታ አትገኚ። ምክንያቱም እሱ ያልወደደውን ነገር ካደረግሽ እንደ ናቅሽው ይቆጠራል። የናቅሽው ነው የሚመስለው። እዚህ የትዳር አጋርሽ ባልሽ የማይወደው ቦታ በፍጹም አትገኚ። በፍጹም። በእርግጥ ነው የሚያስፈልግሽ ቦታ ሊኖር ይችላል፣ ግን እሱን ካልመሰለው አትገኚ። በጣም easy ዎች ናቸው። አንዴ ካመረሩ አይገኙም። በኋላ ሰዶ ማሳደድ እንዳይሆንብን። ትዳር የፈታች ሴት፣ በእርግጥ ትዳር በትልልቅ ችግር ተፋተው ጀግና የሆኑ ሴቶች አሉ፣ አከብራቸዋለሁ። በእውነት ብርታቶቼ ናቸው። እጅግ በጣም አከብራቸዋለሁ። ያንን ለማለት ፈልጌ አይደለም። እዚህ ላይ point አርጉልኝ። እኔ ያልኩት በትዳር ላይ ያለን ሰዎች ባልሽ የማይፈልግበት ቦታ፣ እሱ ያላወቀው ቦታ አትገኚ። እሱ ያላወቀው ቦታ ግን ተገኝተሽ በኋላ find out ካረገው አንቺ ተጠርጣሪ ሰው ነሽ። በአንቺ ላይ በፍጹም እምነት አይኖረውም። ስለዚህ ባልሽ የማይወደው ቦታ አትገኚ። ይሄ ነው የኔ ሀሳብ። አሁንም ደግሜ እላለሁ፣ ባሎቻችሁን የፈታችሁ single mom የሆናችሁ አከብራችኋለሁ። ያ ሌላ ነገር ነው። እኔ ግን የምለው አሁን ባልሽ የማይፈልግበት ቦታ በፍጹም አትገኚ፣ ጥርጣሬ ውስጥ ይገባል። 10ኛ፣ 11ኛ የምለው ደግሞ በጣም በጣም ጠቀሜታ የሆነ ባልሽ ባለን ነገር ሁሉ ደስተኛ ሆነን ትዳራችንን እንያዝ። ቤተሰብሽ ደስተኛ ከሆነ፣ ትዳርሽ ውስጥሽ ደስተኛ ከሆነ፣ ቅድም ተናግሬያለሁ፣ ኑሯችን ያማረ ደስታ ያለው ደስታ የተሞላበት ይሆናል ማለት ነው። ስለዚህ ደስተኞች እንሁን። 12ኛ የምለው ለባልሽ ነፃነቱን ስጪው። ይህንን ስል ትንሽ ግር ሊላችሁ ይችላል፣ ግን ነፃነቱን አትንፈጊው። ቤት ገባ፣ ቤት ወጣ፣ ዛሬ ደግሞ የት ሄድክ? አንድ ስልክ ደውለሽ ያላነሳልሽ ከሆነ ምን ሆነ ነው ያላነሳው? ከዛችኛዋ ጋር እያወራ ነው። ትንሽ የወረደን ሰዎች አለን። ይህን እንጠንቀቅ። ንቀኸኝ ነው። በፍጹም ባልሽ ካከበርሽው ያከብርሻል። በፍጹም አይንቅሽም። በጣም በጣም ንጹዎች ባሎች ንጹዎች ናቸው። ግን ያንቺ ንጽህና ይጠይቃል። አንቺ የወረድሽ ከሆንሽ ያወርድሻል። ስለዚህ ባልሽን በእጅሽ ይዘሽ ትዳርሽን አክብረሽ ልጅሽን ደስተኛ አድርገሽ ለመኖር ካሰብሽ ባልሽ የማይፈልገውን ነገር አታድርጊ።
ለባልሽ ነፃነት ስጪው። ቤት ገባ ቤት ወጣ፣ ይህን ያልቆየ አመሸ፣ እንዲህ አልክ እንዲህ አልክ፣ like ቅጽበታዊ የሆነ ነገር በፍጥነት ተናግረሽ ችግር ውስጥ እንዳትጨምሪው። ችግር ውስጥ ገባ ማለት ጥሎሽ ይሄዳል። እመኚኝ። እዚ tons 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 ሴቶች አሉ ነፃነት የምትሰጥ ጋር ይሄዳል። ስለዚህ በወጣ በገባ ጭቅጨቃ ይቁም ነው የምለው። ሁላችንም የምናደርገው ነገር ነው። በወጣ በገባ ባላችንን አንነዝንዘው። ትዳር ክቡር ነው። ከእግዚአብሔር የተሰጠን ትልቅ ርስት ነው። እንኑርበት፣ ልጆች እናፍራበት፣ እንከበርበት፣ እንተዛዘንበት። እናትና አባትን ጥለን የምንገባበት ነው። ያ ማለት ትዳራችንን እናክብር። እኔ በተሰማኝ ይችን ታህል ባወቅኳት ነው የምነግራችሁ። ከኔ በላይ የሚያውቁ ብዙዎች ይኖራሉ ስለ ትዳር የሚናገሩ። ይህንን ስል ደግሞ የፈቱት ሰዎችን offend ለማድረግ ፈልጌ አይደለም። እዚህ ላይ point አድርጉልኝ። እጅግ በጣም አከብራችኋለሁ። ብዙ ነገሮች ከቁጥጥር ወጥተው ለፍቺ የደረሱ እህት ወንድሞቼን አይመለከትም። ይቅርታ አድርጉልኝ። እናንተን በጣም አከብራችኋለሁ። ብዙ ነገሮች ለፍታችሁ አልሆን ሲል ስለወጥ ስለሆነ ነገር ማለት አይደለም። ግን በእጃችን የያዝነው ነገር እንደ መዳብ እንዳይቆጠርብን ትዳር ወርቅ ነውና እንያዘው ነው የምላችሁ። እንግዲህ ለዛሬ ያገኘሁት ውስጤን የተሰማኝን ለእናንተ ላካፍላችሁ የመጣሁት ይሄንን ነው። ስለዚህ አንድ ሰው ሊያድን ይችላል፣ ትዳር እንዳይፈርስ ሊያደርግ ይችላል እና አንዲቷን ትዳራችንን እንድንጠብቅ share አድርጉ። ለወላጅ ለቤተሰብ በረከት ይሆናል፣ ለልጆቻችን በረከት ይሆናል። ስለዚህ ይችን ቃሌን share አድርጉልኝና ሌላም ሰው ይማርበት። እኔ እንደተማርኩት እኔ እንደሆንኩት ሌላም ሰው ይማርበት። እዚህ share አድርጉት፣ like አድርጉ፣ comment አድርጉ። ሀሳባችሁን እባካችሁ አስቀምጡልኝ። በጣም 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 ደስ ይለኛል ማንበብ። ምንም አይነት comment አያመልጠኝም። እመልሳለሁ፣ በ comment ም ሀሳብ እሰጣለሁ። ስለዚህ share አድርጉ፣ like አድርጉ፣ comment አድርጉ። አዲስ ለሆናችሁ ደግሞ subscribe ማድረጉ እንዳትረሱ። ብዙ እንማማራለን፣ እናድጋለን አብረን። ትወዱታላችሁ። ውስጤ የተሰማኝን ነው የምነግራችሁ። ስለዚህ like አድርጉ። ሌላው ደግሞ ልጠቁማችሁ የምፈልገው subscribe አድርጋችሁ ብዙ ጊዜ እኔ ቪዲዮ ስሰራ የማይደርሳችሁ ከሆነ አንድ ነገር ረስታችኋል ማለት ነው። የደውሏን button ተጫኑ። ያችን የደውሏን button ከተጫናችሁ ምን ጊዜም ቪዲዮ በምለቅበት upload በማረግበት ሰዓት በአፋጣኝ ይደርሳችኋል ምልክቱ። ስለዚህ ደውሏን ተጫኗት ነው የምላችሁ። ሌላ ደግሞ like አድርጉ፣ አይከፈልበትም። Like ስታደርጉ ምንድን ነው መሰላችሁ YouTube recommend ያደርጋል፣ ለሌላ ሰው ሁሉ እንዲታይ ያደርጋል። እዚህ እንደግ አብረን እንማማር። እኔ ያወቅኩትን ለእናንተ፣ እናንተ ያወቃችሁትን ደግሞ ለሁላችንም ይደርሳል። ስለዚህ አብረን እንደግ። ለዛሬ ግን ያዘጋጀሁላችሁ ይሄ ነው። ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያርግልን። እጅግ በጣም ለምታደርጉኝ ድጋፍ፣ ፍቅር አመሰግናችኋለሁ፣ አከብራችኋለሁ። ከልቤ ነው የምላችሁ። በጣም ነው ማከብራችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ኢትዮጵያ ሀገራችንን ሰላም ያርግልን። በእስር ያሉትን እግዚአብሔር ሆይ ከነሱ ጋር ይሁን፣ ጸሎታችን ይሁን፣ አንርሳቸው። ፍትህ፣ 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 ፍትህ በሳውዲ አረቢያ ለታሰሩት እህት ወንድሞቼ፣ ለተራቡት ይድረስልኝ። ምንጊዜም ጸሎቴ ናችሁ። ይሄ የመጣውንም የፋሲካ ጾም የበረከት ጾም ያርግልን። ሰላማችሁ ብዝት ይበል። ለእኔ ሰላም እንደሰጣችሁኝ ለእናንተ ሰላማችሁ ይብዛ። አከብራችኋለሁ። ደህና ሁኑልኝ።